ለምሳሌ አሁን እኔ case ኤ በትንሹ ስነግርሽ እናቴን አጣኋት። ገባሽ? እናቴን አጣኋትና በቃ ከዛ በኋላ ውስጤ መረጋጋት አጣ፣ ሰላም አጣ። የኔ ችግር ማለት ነው። እና ላሳክማት ምናምን ስል በአጋጣሚ ብር የለኝም ነበር። አሁን ደግሞ ብር ሳገኝ እሷን አጣኋት። ግን በቃ ስራ መስራት አስጠላኝ፣ አእምሮዬ ምናምን ሁሉ ሰላም አጣ። የምትፈልጊው ሳይሆን የማትፈልጊው ህይወት ውስጥ ትገቢያለሽ አንዳንዴ በብዙ ነገር አለና እናት ማጣት ደግሞ በጣም ከባድ ነው።
አሁን አንቺ አሁን ከራስሽ ጋር ጸብ ልትገቢ አይገባም።
በቃ በጣም ከራሴ ጋር ተጣልቻለሁ። ሁሉ ነገር ጨለማ ሆነብኝ።
ይኸውልሽ ውዴ፣ የሰው ልጅ የሚሞተው ፈጣሪ በጻፈበት ቀን ነው። እናትሽ በቀኑ የወሰዳት እሱ ነው። ብር ቢኖርሽ እኔ ብር ስለሌለኝ ነው ያዳንኳት እናቴን ብለሽ የምታስቢ ከሆነ ብር የሰውን ልጅ ያድናል እያልሽ ነው። No፣ በቀኑ በተጻፈለት ቀን ይሞታል። እናትሽ ቀኗ ደርሶ ፈጣሪዋ ባለቤቱ ጠርቷት፣ የእናትሽ ባለቤትነት ንብረትነቷ የፈጣሪ ነው። እሱ ነው የፈጠራት።
ሰበቡን ስታረጊ አእምሮሽ ሰላም ያገኛል። ሀቢባዬ ቢያንስ ይኸውልሽ የሆነ ነገር አለ። ለምሳሌ ልበልሽ እና እግዚአብሔር ውሰድ እግዚአብሔር ነሳ አምናለሁ። ግን ሰበቡን አድርሰሽ ከአንቺ የሚፈልገውን ነገር አድርሰሽ ሲሆን በጣም እንትን ነው ደስ ይልሻል። እግዚአብሔር ስትያለሽ ግን
አላደረግሽም። ማድረግ ያልቻልሽው ስላልተጻፈ ነው። እኛ በህይወታችን የምናደርገው ፈጣሪ የፈቀደልንን ነገር ብቻ ነው። አምነን አለመቀበል ይህ የኛ ችግር ነው። አምነን መቀበል አለብን። ፈጣሪ ይኸውልሽ ሲሆን አይደለም ለእናትሽ ለልጅሽ እጅሽ ላይ ያለው ልጅሽ ማለት ነው። ቀኑ ሲደርስ ይሄዳል፣ ይወስደዋል በፈለገው ሰዓት ፈጣሪ።
ውይ
ፈጣሪን ማስቆም አንችልም። ይህን ማመን አለብን። አሁን አንቺ ከራስሽ ጋር ከፈጣሪ እየተጣላሽ ያለሽ አንቺ አሁን ከራስሽ ጋር እየተጣላሽ ከራስሽ ጋር አይደለም ከፈጣሪ ጋር እየተጣላሽ ነው። እና ማናችንም በቀናችን እንሞታለን። ቀናችን ሲደርስ ስማችን ሲጠራ አቤት ብለን እንሄዳለን። ይህን ማመን አለብን።
አዎ እኔ ግን በቃ መኖር አስጠላኝ፣ ስራ መስራት አስጠላኝ፣ ህይወት አስጠላኝ። በቃ እኔ እንጃ ምን ልበልሽ።
እሺ ህይወት ደስ እንዲልሽ ከፈለግሽ አንድ ነገር ልንገርሽ። ሂጂና ሆስፒታል ስንት ሰው በጤና ማጣት መንቀሳቀስ መተንፈስ ሙሉ አካል አለሽ፣ ጤነኛ ነሽ። የሆነ ሰው ህይወት ካስጠላው ተስፋ መቁረጥ ከተሰማው የት መሄድ አለበት መሰለሽ? ሆስፒታል ሄደው ራሳቸውን ስተው ግን still በህይወት ያሉ ሰዎች ሆስፒታል ተኝተው በማሽን የሚተነፍሱ፣ በጎማ የሚጸዳዱ፣ በጎማ ፕላስቲክ ተገጥሞላቸው በፕላስቲክ የሚመገቡ መንቀሳቀስ የማይችሉ ሰዎች ሲያይ እሱ ጋር ያለውን መፍጠር ይጀምራል። እንደዛ ሆኖ እንኳን ጎዳና ላይ አንጥፈው የሰው ትርፍራፊ ከቆሻሻ ገንዳ ላይ እየለቀሙ የሚበሉት እንኳን ህይወት አላስጠላቸውም። እየኖሩ ነው። አንድ ቀን ተስፋ አድርገው አንድ ቀን ያልፍልናል፣ አንድ ቀን እኛም እንደ ሰው ቤት ይኖረናል፣ ንጹህ ምግብ ይኖረናል ብለው ተስፋ እያደረጉ ነገር ዛሬን ጎዳና ላይ ይኖራሉ። እና እኛ ቤት፣ ምግብ፣ ሙሉ አካል፣ ጤና፣ ሁሉ ነገር እያለን ግን ተስፋ እንቆርጣለን። Why? ይሄ ፈጣሪያችንን እያስቀየምን ነው። አንቺ ብቻ አይደለሽም እዚህ ምድር ላይ እናት የሞተችብሽ። ሙሉ ቤተሰቡን በእሳት አደጋ ሙሉ እናቱን፣ አባቱን፣ እህቱን፣ ወንድሙን እሱ ብቻ የቀረ ሰው አውቃለሁ። ከዚህ በፊት ነግሬያቸዋለሁ እዚህ ላይ እና ሙሉ ቤታቸው ተቃጥሎ ሙሉ ቤተሰቡን አይቶ ብቻውን ቀርቶ ህይወቱን ቀጥሏል። ዛሬ አግብቶ ወልዶ ህይወት ይቀጥላል እየኖረ ነው። እና አይደለም አንድ ሰው ሙሉ ቤተሰብ በአንድ አደጋ ልናጣ እንችላለን። ገባሽ? በቃ ፈጣሪ ያመጣውን ነገር አሜን ብሎ መቀበል ነው። እኛ አቅሙ የለንም ከፈጣሪ ጋር የመሟገት። በቃ አደጋ መጣ፣ ቤተሰብ አካል ስናጣ ፈጣሪ ሆይ አንተ ሰጠኸኝ፣ አንተ ወሰድክ፣ መብትህ ነው። እኔ ከአንተ ጋር አልጋፋም። አንተ ምክንያት አለ፣ አንተ አትሳሳትም ብሎ አምኖ መቀበል ነው። ሌላ ሀዘን ያመጣል።
እና በጣም ብታይ እኔ እናትና ልጅ ካየሁ ራሱ አለቅሳለሁ። አእምሮዬ በጣም ተጎዳ፣ ምግብ አልበላም ምናምን በጣም መጥፎ case ውስጥ ነው ያለሁት። በቃ እናትና ልጅ ተቃቅፎ ካየሁ ራሱ እንባዬ ነው የሚመጣው። በቃ ምን ልበልሽ?
በጣም ሀዘንሽን አከበድሽው ውዴ። በጣም ብዙ እናትና አባት ነገር ያጡ ሰዎች አሉ፣ ብቻቸውን የቀሩትን።
በእውነት አላውቅም።
ይኸውልሽ ብቻሽን ብትቀሪ ማለት ነው ከዓለም የሚበልጥ ሁሉ ነገር የሚበልጥ ፈጣሪ የፈጠረሽ አምላክ አንቺ እዚህ ምድር ላይ እንድትቆይ ያደረገበት ምክንያት አለ። ፈጣሪ የሚያህል ነገር ይዞ የለም። ከፈጣሪሽ ጋር አውሪ፣ ጸሎት
እሱማ ከፈጣሪ ጋር ብታይ ጸሎት እስኪያስጠል በቃ አንዳንዴ ምን ሀቢባ ምን ልበልሽ ጸሎት በቃ በጣም እናቴ ከመሞቷ በፊት በሃይማኖት የራሱ ጎበዝ ነበርኩ። በቃ በጣም ማለት ነው። አሁን ግን በቃ በማልቀስ ጤናዬን እስከ ማጣት ድረስ በሽተኛ እየሆንኩ ነው። የተለያየ በሽታዎች በራሴ ላይ እየጠራሁ ነው ያለሁት። ምን ልበልሽ፣ አሁን መንገድ ላይ ሱቅ ሄጄ ምናምን already እናትና ልጆች ተቃቅፈው ካየሁ በቃ ስቅስቅ ብዬ ነው የማለቅሰው። የሆነ ቦታ ሄጄ ራሱ አፍራለሁ። በቃ የሆነ እንባዬ ስለሚቀድመኝ ምናምን በጣም ከሰው ራኩኝ፣ ብቸኝነት ጨለማ ውስጥ ኖርኩኝ። ምን አልኩኝ፣ በቃ በብዙ እንትን ውስጥ ሲሆን ከዚህ ነገር እንዴት መውጣት አለብኝ? በቃ እውነትሽ ነው። ከእግዚአብሔር ጋር እየተጣላሁ ነው። ከእግዚአብሔር ርቄያለሁ። ከእግዚአብሔር ጋር ፉክክር ይዤ በቃ በሃይማኖት ደግሞ ዜሮ መሆን በጣም ከባድ ነው። በሚገርምሽ ሁኔታ በዚህ ምድር ላይ በሃይማኖትሽ ጠንካራ ስትሆኚ ሁሉ ነገር ማለፍ የምትችይው መጸለይ ስትችይ ነው። እነዛን ነገሮች ሁሉ አጥቼ በቃ ራሴን አጥቼ ብታይ ከሰውነት አጥቼ ምግብ መብላት የለም ምን የለ ሁሌ ሆዴ ሙሉ ነው፣ አይርበኝም። ገባሽ? ሁሌ ሆዴ ሙሉ ነው፣ አይርበኝም። በቃ የራብ ስሜት እንዲሰማኝ እፈልጋለሁ። እንደ ሰው መሆን እፈልጋለሁ። እንደ ሰው መሳቅ መጫወት እፈልጋለሁ። ምናልባት ብዙ ሰዎች እስኪ ወደ ሕክምና ሂጂ ምናምን ነገር ስላሉኝ እሱ ነገር
ልጆች አሉሽ? ከአጠገብሽ ያሉት ልጆችሽ ናቸው?
አንድ ልጅ አለኝ።
ታዲያ ልጅን የሚያህል ተስፋ ይዘሽ ማለት እንደዚህ በእናት ሀዘን እንደዚህ መሆን አይከብድም? ለምን መሰለሽ፣ maybe እናትሽ በጣም አጨማልቃ ነው መሰለኝ ያሳደገችሽ። So ያ ነገር ትንሽም ነገር ሲደርስብሽ በህይወትሽ እንዳትቋቋም ያደርግሻል እንጂ ሰው በጣም ብዙ ሀዘን ይደርስበታል። ለመጀመሪያ ጊዜ ነው አንቺ ሰው ስታጭ።
ኧረ
የቤተሰብ አካል ሲሞት ለመጀመሪያ ጊዜ ነው።
አይደለም፣ ይኸውልሽ ወንድሜንም እናቴንም ባንዴ ነው ሁለቱንም ያጣኋቸው። ሌላም እህትም ሞቶብኛል። ግን ደግሞ የእናቴ ለየት ያለው ነገር ምንድነው ታውቂያለሽ? ያስጠላኝና ህይወት የደበረኝ ዶክተር በሕክምና እንደምትድን ነግሮኝ ነበር እና ልክ ብሩን ሳገኝ ብሩን ይዤ ሄጄ እሷን ስላጣኋት አስጠላኝ። ታውቂያለሽ፣ ያ ነገር ነው ማለት በቃ ትድናለች እንደምድን ብሩን ማግኘት እንደምችል ምናምን እንደምድን አውቅ ነበር። ዶክተሩም ነግሮኝ ነበር። ብሩን ግን አገኘሁት።
ዶክተር ከፈጣሪ አይበልጥም።
እሱማ ልክ ነሽ። አዎ፣ ብሩ
ፈጣሪ ያለው ብቻ ነው የሚሆነው። ዶክተሩ ብር ካመጣሽ ትድናለች አለሽ። ብሩን ይዘሽ ስትመጪ እናትሽ ሞተች።
በቃ ያ ደግሞ ለእኔ ህመም ሆነብኝ። በቃ ሰላም አሳጣኝ። በየሄድኩበት ማልቀስ።
በቀኗ ትሞት ነበረ። ምንም ትሞት ነበረ። ቀኗ ነዋ ተጽፏል።
ብቻ ሰው ጋር ሄጄ ማፈር በቃ የሆነ ቦታ ሄጄ የሆነ ልትዝናኙ ምናምን ሄጄ ወይም ከሰው ጋር ወጥቼ ምናምን ከሰው ጋር ሰላም ማጣት፣ ሰዎችን ራሴ ተረብሼ ሰዎችን መረበሽ፣ የሆነ ቦታ ሄጄ ማልቀስ፣ እናትና ልጅ ካየው ማልቀስ፣ እናትና ልጅ ፀጉራቸውን ሲበጣጠሱ ካየው ማልቀስ፣ ተቃቅፈው ካየው ማልቀስ፣ በቃ ሰው ሁሉ እስኪርቀኝ ድረስ በቃ ምንድን ነው የለም ብቻዬን ያለው በአሁኑ ሰዓት ምንም አይነት ጓደኛ የለኝም። ምንም አይነት treat የሚያደርገኝ ማንም ሰው እንኳን የሚፈልገኝ የለም። ምክንያቱም በራሴ ጸባይ እየተነሳ ከብዙ ሰዎች ጋር ርቄያለሁ ምናምን። ብቸኝነቱ ደግሞ የባሰ እየጨለመብኝ መጣ ታውቂያለሽ። የባሰው ደግሞ አልፈልገው አለ የባሰ ነገሮች ሁሉ ከአቅሜ በላይ የሆኑ ስራ እስከ መፍታት ድረስ ብር ምን ይሰራል የሚል አስተሳሰብ በቃ በአጠቃላይ አእምሮ ላይ በጣም መጥፎ መጥፎ ነገሮች ነው ያሉት። ያለው በስደት ላይ ነው።
ደስተኛ ነሽ ውዴ? ባለቤትሽ
እ?
ባለቤትሽ ከጎንሽ ነው?
አይ የለም የለም።
በህይወት የለም?
No፣ አይ ተለያይተናል።
ያ አሁን እኔ እየተረዳሁት መጣሁ። በጣም ብዙ ሀዘን ተደራረበብሽ። ከባለቤትሽ ጋር መለያየት፣ እናትሽን ማጣት፣ እህትና ወንድም ማጣት ነው ያልሽኝ ከዚህ በፊት?
አዎ።
ያ ሀዘን ተደራረበ። ግን ይኸውልሽ ከእናትሽ ካጣሻት እናትሽ ከተለያየሽው ባልሽ የሚበልጥ ነገር ልጅሽ እና ፈጣሪና ልጅሽን ይዘሽ እዚህ ምድር ላይ ደስተኛ ማንም ከፈጣሪ አይበልጥም።
خلاص ما بيصير هيك. ليه عملتي هيك؟ ليه ياسمين عملتي؟
በቃ ሀቢባን ደስታ የሚገኘው እንዴት ነው? በእናትሽ እውነት በቃ ሰው ሁሉ ደስተኛ ሲሆን የድሮን ደስታ እንዴት ልመልሰው? የድሮን ያች ሳቂታ ልጅ ወዴት ላምጣት? ያች የምትጫወተው ልጅ ወዴት ላምጣት? አጣኋት። በማልቀስ ደግሞ አሁን አይኔ በሽተኛ ሆነ። መነጽር ሁሉ ታዞልኛል ብታይ በእውነት በስደት ላይ።
لا تعال.
ልጅን የሚያህል ነገር ልጅ እኮ ደስታ ነው።
خلاص.
እሱን ፈገግታውን ሲጫወት ከልጅሽ ጋር እንደ ህፃን ተጫወቺ።
እውነት ነው።
ልጅ እኮ ዓለም ነው። ልጅ ባይኖርሽስ ኖሮ
በጣም።
ልጅሽ እኮ ደስታሽ፣ ዓለምሽ፣ ሁሉ ነገርሽ ነው። ማንም ይገፋ እናትሽ ነፍሷን ይማረው።
አሜን።
የእናቴን ነፍስ ማርልኝ። ባልሽ ደግሞ ሄድ አይደል ይሂድ ይመቸው። አንቺ ሴት ነሽ፣ ሁሌም ተፈላጊ ነሽ።
እንዲህ በሀዘን ካለቀሽ ቆዳሽ፣ አይን፣ ፊትሽ ይበላሻል፣ ማዲያት ታወጫለሽ፣ አይንሽ ይታመማል፣ ጤናሽ ይናጋል፣ stress ይይዝሻል፣ ደም ግፊት ይይዝሻል፣ ልብ ድካም፣ ይሄ ለቅሶ፣ ሀዘን የማያመጣ የበሽታ አይነት የለም። ያለ ጊዜሽ ታረጃለሽ፣ ልክ እንደ አበባ ትጠወልጊያለሽ። ስለዚህ የመኖር እድል ፈጣሪ ሆይ አልወሰድከኝማ፣ እስካልወሰድከኝ ድረስ እዚህ ምድር ላይ እንድኖር ከፈቀድክ እስከለቀቅከኝ ድረስ እኖራለሁ። በቃ እድሉን ስለሰጠኸኝ እኔንም ስላልገደልከኝ አመሰግናለሁ ብለሽ ፈጣሪሽን ጧት ማታ እያመሰገንሽ ስለ ጤናሽ፣ ስለ ልጅ በረከቶችሽን ቁጠሪያቸው። አንቺ አሁን ያጣሽውን ነገር ብቻ ነው እየቆጠርሽ ያለሽ። እስኪ ያለውን ነገር እንቁጠረው። ጤና አለሽ። አንደኛ ሴት ነሽ። ሴትነት በራሱ በጣም እድል ነው። ሁለተኛ ሙሉ አካል አለሽ፣ ጤነኛ ነሽ። ሶስተኛ፣ አራተኛ በህይወት አለሽ እስከዛሬ። አምስተኛ ልጅ አለሽ። ከዛ ልጅሽ ደግሞ ጤነኛ ነው።
በጣም።
ታዲያ ጤነኛ ልጅ አለሽ። አንቺ ጤነኛ ነሽ፣ ሴት ነሽ፣ ወጣት ነሽ፣ ስራ አለሽ፣ ትሰሪያለሽ፣ ራስሽን ታስተዳድሪያለሽ። ይህ ሁሉ በረከቶች እያሉሽ
ምንም የገንዘብ ችግር የለብኝም። ምንም በቃ የሰላም ችግር ብቻ።
ደግሞ የገንዘብ ችግር አስቢው። አሁን ከነ ልጅሽ አንቺ የምትበይው የምትጠጪው የሌለሽ ጎዳና ላይ የወደቅሽ እየለመንሽ የምትበይው ቢሆን ወይ ከቆሻሻ ገንዳ ላይ ሰዎች ትራፊ የጣሉትን እያነሳሽ የምትበይው ቢሆን አስቢው፣ ለሰከንድ አስቢው። ምን ታደርጊ ነበር? እንደዛ የምትኖር እናት አለች። ጎዳና ላይ ልጇን አቅፋ ከገንዳ ላይ ቆሻሻ እየለቀመች የሰው ቤት ትራፊ እየጣለ የምትበላ እናት አለች። በዚህ ሰዓት ጎዳና ላይ ብታይ።
ሁላችንም ግን የራሳችን ችግር ብቻ ነው የሚታየን።
Exactly, thank you። አሁን እየገለጽሽ ነው አይንሽን። እኛ ያለንበት ችግር በጣም ትልቅ መስሎ የሚታየን የሌሎችን ችግር ስለማናይ ነው። እና ሁልጊዜም የበታቻችሁን ዝቅ ብላችሁ እዩ የሚባለው እንድናመሰግን ነው። እኛ ያለን በረከት እንዲታወቀን ነው። Mute ላደርግሽ ነው፣ የሚንኳኳ ነገር ስላለ አንቺ ጋር ሰዎቹ በጥሞና ማዳመጥ አልቻሉም። እና ማለት ነው ሁልጊዜ ያለሽን በረከት ቁጠሪ። የገንዘብ ችግር የለብሽም። ሙሉ ጤነኛ ነሽ፣ ሙሉ አካል አለሽ፣ ሴት ነሽ፣ ወጣት ነሽ፣ ገና ትገቢያለሽ፣ ህይወት ይቀጥላል።
نعم.
ልጅ አለሽ፣ ወርቅ ከምንም በላይ ሀብት። ልጅ ሁሉ ነገር እኮ ነው፣ ሀብት ነው፣ ንብረት ነው፣ መመኪያ ነው፣ ነገ የሚጦርሽ ነው። ወንድ ልጅ መከታ ነው። ወንድ ልጅ አለሽ፣ ወንድ ልጅ ለእናቱ ደግሞ። ስለዚህ ልጅሽም
ሴት ናት ማማዬ፣
በደስታ
ሴት ልጅ ነው ያለኝ።
ሴት ናት። እሺ ሴት ልጅ ለአባቷ፣ ሴት ልጅ ጓደኛ ትሆንሻለች። ወጣት ነሽ፣ አድጋ ነገ ጓደኛሽ ትሆናለች። እሺ።
እግዚአብሔር ያሳድግልኝ።
ብቸኝነት አይሰማሽም። አሁን ዛሬ ላይ የሚሰማሽ ብቸኝነት ነገ ልጅሽ ትንሽ ከፍ ስትል ቁጭ ብላችሁ አብራችሁ ታወራላችሁ፣ ጓደኛሞች ትሆናላችሁ። ገባሽ?
አዎ ልክ ነው። እግዚአብሔር ያሳድጋል። እኔ ሰላም ሰው ነው፣ እሷም ሰላም ሆና የምታድገው። እኔ አእምሮዬ ሰላም ሲሆን ለእሷም ሰላም እሰጣታለሁ። ታውቂያለሽ፣ የእናት እናት እኔ ሰላም ካልሆንኩኝ እሷ ሰላም ልትሆን አትችልም። ሕፃን ልጅ ናት።
አትሆንም።
አዎ የገባሽ።
ደስተኛ እናት ናት ደስተኛ ልጆችን ማፍራት የምትችለው። እናት ነጭናጫ አልቃሻ ከሆነች ይጋባል ልጆች።
በቃ የምፈራው ይሄን ነው። እኔ የምፈራው ይሄን ነው። ታውቂያለሽ፣ አንድም የኔ ራዕይ እንዳትወስድ፣ የኔ መጥፎ ነገር እንዳትወስድ፣ መልካም ልጅ እንድትሆን፣ ከኔ መጥፎ ነገር እንዳትማር የምፈራው ይሄን ነው። ታውቂያለሽ፣ እኔ ሳለቅስ በሳጭ በነገራችን ስታይ
የት ሀገር ነው የምትኖሪ?
ዱባይ።
እዚህ ናት ፍቅርዬ። ድንገት ጓደኛ ከፈለግሽ ምናምን ማለት ነው።
ልጄ
ጓደኛ ከፈለግሽ follow አድርገውሽ እንዲያወሩሽ ጓደኛ እንዲሆኑሽ ከፈለግሽ፣ walk አብረሽ የምታደርጊው ሰው ከፈለግሽ ምናምን።
ችግር የለውም ማማዬ። እኔ ያለው ዱባይ ነው። ልጅ ያለችው ሀገር ነው። እዚህ የለችም፣ አጠገቤ አይደለችም።
እኔ እኮ ሲንኳኳ ልጅሽ አጠገብሽ ያለች መስሎኝ ነው።
አይ አጠገቤ የለችም እሷ። ሌላ ልጅ የሚጫወት አለ። የምሰራበት ነው የሚጫወቱት።
የምትሰሪበት ቤት ልጅ ነው የሚጫወተው።
አዎ የሚጫወቱት። የኔ ልጅ ያለችው ሀገር ነው ያለችው፣ ግን አገኛታለሁ። ችግር የለብኝም። በየቀኑ ማግኘት እችላለሁ፣ አወራታለሁ። እንትን ናት። አዎ ግን ምንድን ነው አሁን ስታወራኝ ራሱ ከመሬት ተነስቼ እሷ ላይ ራሱ እናደድባታለሁ። ምንም ሳታደርገኝ ማለት ነው። በቃ ምናምን እላታለሁ። የሆነ ፍቅር እንድሰጣት እናት እንደሆን፣ እናት የሚባለው መውለድ ብቻ ሳይሆን ትክክለኛ እናት መሆን ነው የምፈልገው። ለልጄ መልካም እናት፣ ተስፋ እንዲኖረኝ በቃ ብቻ ለልጄ በቃ ለልጄ መልካም እናት፣ ከኔ መልካም ልቅሶን እንባን ሳይሆን ከኔ ጀግንነት እንድትማር።
ማለት ልጅሽ ማን ጋ ናት? እናትሽ ነፍሷን ይማረውና በህይወት ስለሌለች ልጅሽ ማን ነው የሚያሳድገው?
የእሱ እናት ጋር ናት።
የባለቤቴ እናት ጋር ናት። የአባቷ እናት ጋር ናት። እሷ ጋር ነው ያለችው። እሷ በጣም ጥሩ ሴት ናት። በስመ አብ ከኔ በላይ ነው የያዘቻት። እግዚአብሔር ይስጣት።
አንቺን አሁን እንደዚህ አይምሮሽን የሚያስጨንቅሽ እናትሽ ነፍሷን ይማራት፣ ሞት ነው። በሞት ምንም ማድረግ አይቻልም። ከዛ ውጪ ከባለቤትሽ ጋር ስለተለያያችሁ የሚጸጽትሽ ነገር አለ?
No የለም። ምክንያቱም ያጠፋው ጥፋት የለም።
አውሪያቸው መጣው ለልጄ ምሳ ሰጥቼ።
እሺ፣ የሚያወራ ካለ አወራለሁ።
ውዴ ማነው ስሙ? ባላ
ወይም አይሰማም።
እንትን ልኬልሻለሁ ቁጥሩን። እሺ አላቋረጣችሁም ብዬ ነው። በውስጥ ልኬልሻለሁ።
አመሰግናለሁ።
Follow መልሽና ይኸው። እሺ ሳልወርድብሽ follow መልሽ እንድታዩ።
እሺ እሺ፣ እኔ ቆንጆ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ ግን follow መልሽ እንድታዩ ማለት ነው። አልገባልሽም።
ቆይ ስወጣ አሁን ያስወጣኛል። ስወጣ follow አደርግሻለሁ።
No, ስሜን ተጫኙና እዚሁ ላይ አድርገኝ። የተቀመጥኩት እኮ አንቺ follow እስከምታደርገኝ ነው።
እሺ እናቴ፣ እኔ profile ሽን ስጫነው ነው። እኔ ቲክቶክ ራሱ አጠቃቀም አይገባኝም።
ስሜን ትጫኘውና ከዛም በኋላ ከስሜ ጎን የሆነች ቀይ እንትን አለች፣ እሷን ተጫኛት።
Follow አደረግሽ
ቆይ እስቲ ልየው።
አይደል?
አዎ አርግሽኛል። 17ኛ ላይ አርግሽኛል። Okay ልኬልሻለሁ። ሀዋ የላከችልኝን ልኬልሻለሁ። እሺ
አመሰግናለሁ። እሺ እናቴ።
እሺ አውሪ። እስከዛ ቤቱ ባዶ እንዳይሆን ልውረድ። እናንተ እየው እኔ ማውራት አልችልም። ወይ comment ላንብብላችሁ።
አንብቢ በቃ።
ቤቱ ጭር ስላትወድም ሀቡ።
እኔ እንኳን አልከታተልም። በአጋጣሚ ዶክተር ስትል ሰምቼ አገባው።
ለቤቱ አዲስ ነሽ?
አዎ እኔ ተከታታይ አይደለሁም፣ ግን ዶክተር ስትል ሰማኋትና በጣም ስለምፈልግ ገባው ነው። አንዳንዴ ግን ተቆራርጦ ምናምን መልእክታችሁን አያለሁ።
እድለኛ ነሽ ገና በመጀመሪያሽ መግባትሽ።
እኔ መጀመሪያ
በስለት እኮ ነው የሚጋባው እዚህ ቤት።
በእውነት።
እና ተከታታይ ታያለሽ፣ ከዛን ታመሰግኛለሽ።
አይ እኔ ተቆራርጦ ነው ቪዲዮአችሁን የማየው እንጂ እኔ አላውቅም።
እድለኛ።
ይህ ማለት አንዳንዴ social media እግዚአብሔር ይመስገን ብዙ ነገር ይሰጣልና እኔ ዶክተር ፈልጌ ነው ስትል በቃ ምናልባት እግዚአብሔር አጋጣሚውን ለእኔ ነው እንዴ ብዬ ገባሁ።
አዲስ መሆንሽን አሁን እርግጠኛ ሆንኩ። ምክንያቱም ነባር ብትሆኚ ሀቡ ራሱ psychologist መሆኑን ስለምታውቂ ቀጥታ ለእሷ ነበር ችግርሽን የምትነግሪው።
አላውቅም።
ለዛ ነው።
ጥሩ ነው ሚዲያ ለሰጠን እግዚአብሔር ይመስገን።
አዎ እሷ ራሱ አንድ psychologist ናት።
ደስ እኔ ሲጀመር የቲክቶክ አጠቃቀም ራሱ አላውቅም። በነገራችን ላይ እኔ ዝም ብዬ ከፈትኩት እንዲህ ያለው ምናምን አንዳንድ ነገሮች መዝሙር ምናምን post አለ እንጂ አላውቅም።
አዎ፣ ብዙ ልጆች ደግሞ እንዳንቺ አይነት ነገር አጋጥሞናል፣ በውስጥ አናግሪኝ እያሉሽ ነው። ተመሳሳይ ህመም ያለባችሁ ልጆች ስለሆናችሁ አውሪያቸው፣ ትጽናኛለሽ። አብሽር።
እሺ በውስጥ ሰላም በሉኝ፣ ችግር የለውም።
አይዞሽ ደግሞ ለእናትሽ አላህ እንደ ይባላል በክርስቲያን።
መንግስተ ሰማያትን ያወርሳት።
አዎ፣ እንደዛ ያርግላት። አብሽር እሺ።
እሺ እማዬ አመሰግናለሁ።
ሁሉ ቤተሰብ ያጣም አለ።
አዎ እናት ማጣት ደግሞ ይከብዳል በጣም።
አይዞሽ። አካበድሽ ታውቆሻል። ኧረ ተው እናንተ የሰው ህመም አታቅልሉ። ሀቡ ከላስ ያው ሰው አንቺ እስከምትመጪ ብዬ ለፈለፍ ካወራን ከልጅቷ ጋር ሰጥቻታለሁ። Follow ዋን follow እስከምትመልስ ነበር ቁጭ ያልኩት የተጎለትኩት።
ጎበዝ የኔ ማር፣ ደህና ነሽ? ስራ ጥሩ ነው።
አልሐምዱሊላህ ያለው እና ልኬላታለሁ፣ መልሳልኛል። እሺ።
You text me when ማክዬ አላየሁትም። እሺ እናቴ ማክዬ ተባረኪ ውዴ።
እሺ ቤት ቻው።
ሀቡዬ አስገቢ መጥቻለሁ። ለምን happy birthday እንልሻለን። ሚጣን happy birthday በሏት comment ላይ ሁላችሁም። ዛሬ ልደቷ ነው። Happy birthday በሏት ሚጣዬን። ወይዬ እንዴት ነህ ማክዬ?
አለ የፓፒን ስልክ ላኪልኝ በዋትስአፕ። እሺ urgent ወደ በኋላ እመጣለሁ።
እሺ እንዴ እመጣለሁ። አሀ እዚህ ነው የምትመጣው?
አዎ፣ ላውራው እና አንዴ ላውራው።
እሺ ማትዬ፣ እሺ አሁን እልክልሃለሁ የፓፒን ስልክ። እሺ ውዴ ቀጥይ።
እንዴት ናችሁ?
Anyway ትንሽ ቀለለሽማ? ቆይ አንድ ቁጥር እንድናወራ። ትንሽ ቀለለሽ ውዴ?
እግዚአብሔር ይመስገን። ወደዚህ ቤት ገብቼ አላውቅም። የመጀመሪያ follow አድርገሽ ዶክተር ስትይ ሰምቼ የገባሁኝ አላውቃችሁም። እውነት ለመናገር አሁን follow ያደረግኩሽ።
እሺ ቀለለሽ ትንሽ?
ክብሩ ይስፋ ለመድኃኒዓለም። ያው ቀስ እያለ ይለቃል። ከሰው ጋር ስትገናኝ ደግሞ
ፈጣሪሽን አመስግኝ እሺ ማ።
አመሰግናለሁ።
ማመስገን በጣም ትልቅ፣ ደስተኛ መሆን የሚፈልግ ሰው ፈጣሪውን ማመስገን በረከቱን መቁጠር አለበት። እና ደግሞ vacation ደግሞ መሄድ ከቻልሽ፣ ያው አረብ ሀገር ሰው ቤት ሲሰራ stress አለው። Vacation መሄድ ከቻልሽ ብትሄጂ ደግሞ ትንሽ stress ይቀልሻል።
አሁን እረፍት
ህጋዊ ከሆንሽ vacation ሂጂ።
አሁን ኢትዮጵያ ከመጣሁኝ ገና አንድ 5 ቀን ኢትዮጵያ ደርሼ ነው የመጣሁት ልጄን አይቼ።
ያ ገና ደግሞ አሁን system ውስጥ እስክትገቢ ምናምን ከ vacation መልስም ይደብራል ምናምን እና walk አድርጊ ውጪ።
የባሰ ያስጠላል።
Day off ካለሽ ኢጃዛ ቀን አለሽ?
አይ ከፈለኩኝ እወጣለሁ፣ ግን እኔ የት የምሄድበት ስለሌለኝ አልወጣም እንጂ መውጣት መብት አለኝ። በሳምንት አንዴ።
አዎ በቃ መውጣት የምትችይ ከሆነ በሳምንት አንዴ walk አድርጊ፣ ቤተክርስቲያን ሂጂ፣ ጸሎት አድርጊ። እሺ አይዞሽ፣ ያልፋል።
እግዚአብሔር ያውቃል። እስከ ዛሬ ያኖረኝ መድኃኒዓለም ያውቃል።
አዎ አይዞሽ።
እሺ እማዬ፣ እሺ ቀጥሉ።
ሚጣ እንኳን ተወለድሽ።